ጤና ይስጥልን የተወዳችሁ ተመልካቾቻችን፣ እንደምናላችሁ። ይህ የሻይ ጊዜ የተሰኘ በጎስፕል ቴሌቪዥን እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። ተመልካቾቻችን እንደምታውቁት በዚህ በሻይ ጊዜ ፕሮግራም የተለያዩ እንግዶችን እዚህ ከኛ ጋር እየጋበዝን ሻያችንን እየጠጣን ትንሽ የምትመስለውን የሻይ ጊዜ ቁም ነገር የምናወራበት፣ የተለያዩ መጽሐፎችን፣ የተለያዩ ሀሳቦችን የምንነጋገርበት የቴሌቪዥን ፕሮግራም ነው። ዛሬ አብሬያችሁ የምሆነው ነጻነት ረጋሳ ነኝ። ሁለት እንግዶችን ይዤላችሁ መጥቻለሁ። ካፍታ ቆይታ በኋላ ተመልሼ እመጣለሁ። በያላችሁበት ጠብቁን። መልካም ጊዜ። ተመልካቾቻችን ተመልሰን መጥተናል። የሻይ ጊዜ ነው በጎስፕል ቴሌቪዥን። እንደነገርኳችሁ ዛሬ ከኔ ጋር ሁለት እንግዶችን ይዤ መጥቻለሁ። ራሳቸውን ያስታውቁናል። ከማን ልጀምር? ከቀኝ ልጀምር?
Ladies first.
Ladies first እየተባለ።
እሺ፣ አመሰግናለሁ። ዶክተር ፌቨን አበራ እባላለሁ። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ መምህርና እንዲሁም በፊት ላይ ቀዶ ጥገና specialize እያደረኩ ያለው ሐኪም ነኝ። Thank you.
ዶክተር ፌቨን እናመሰግናለን። እሺ።
ስሜ አሳዬ አስናቀ ይባላል። በአንድ ዓለም አቀፍ ድርጅት ውስጥ የፕሮግራም አስተባባሪ ሆኜ እሰራለሁ።
Okay አሳዬ፣ እናመሰግናለን በጣም። እንግዲህ ተመልካቾቻችን ዛሬ እዚህ ካሉ እንግዶች ጋር ይዘንላችሁ የቀረብነው የመወያያ ርዕስ ስለ ቅናት ነው። ቅናት የተለያዩ ገጽታዎች አሉት። ከትርጉሙ አንስተን እስከ ገጽታዎቹ፣ አይነቶቹን፣ የሚያስከትለውን በጤና ላይ የሚያስከትለውን ተጽዕኖ፣ እንደዚሁም ደግሞ እንዴት አድርገን ነው ከቅናት ነፃ ልንወጣ የምንችለው፣ ቅናትን ከህይወታችን ልናስወግድ የምንችለው የሚሉትን የተለያዩ ሀሳቦች እዚህ ካሉ እንግዶቼ ጋር discuss እናደርጋለን፣ እንወያያለን፣ እናወራለን። እናንተ ደግሞ ከዚህ ቁም ነገር እንደምትጨብጡ፣ እንደምትማሩበት፣ እንደምትዝናኑ ሙሉ እምነት አለን። በያላችሁበት ከኛ ጋር ቆዩ። ተመልሰን እንመጣለን። አሳዬ፣ ቅናት ምን ማለት ነው ላንተ? ቅናት ሲባል ምንድን ነው ወደ አይምሮ መጀመሪያ የሚመጣው? እስኪ ንገረን።
ቅናት ማለት ለእኔ አንድ ሰው የሆነን ነገር ፈልጎ ወይም ደግሞ የኖረበት ነገር ሊሆን ይችላል፣ የያዘው ነገር ሊሆን ይችላል። ከአሁን በፊት possess አድርጎት ወይም የሱ ወይም የእሷ የሆነ ነገር ሊሆን ይችላል። እሱን ከማጣት አንጻር የሚመጣ የደህንነት ስሜት ማጣት፣ ፍርሃት፣ ድንጋጤ ውስጥ መግባት። ከዛ ባሻገር እንግዲህ ከዚህ ድንጋጤ በመነሳት በተለያየ መንገድ በቁጣ እና በንዴት negative የሆነ ጥሩ ያልሆነ ስሜትም ሊገለጽበት ይችላል ቅንዓት። ስለዚህ overall በአጠቃላይ ቅንዓት ለኔ አንድን ነገር ከማጣት ጋር ተያያዥነት ባለው መነሻ የሚመጣ ጥሩ ያልሆነ ስሜት።
አንድ ነገር ከማጣት ጋር በተያያዘ። ዶክተር ፌቨንስ ምን ትያለሽ? እንግዲህ ፕሮግራማችን የሻይ ጊዜ ስለሆነ ሻያችንን እየጠጣን ነው የምናወራው።
በደስታ። እንግዲህ ወንድም አሳዬ እንዳለው more of ወይም ደግሞ አሁን ማጣት የሚለውን ነገር ትንሽ እንትን እንዳይሆንብን፣ ለምሳሌ እኔ አንድ ነገር ኖሮኝ ከዛ በኋላ ካጣሁት በኋላ አንተ ጋር ሳየው መናደድ ብቻ ሳይሆን ሳይኖረኝ ወይም ደግሞ ከመጀመሪያውኑ ያንን ነገርም ላላቀው እችላለሁ፣ ነክቼውም አይቼውም ላላቅ እችላለሁ። ግን ጥሩ እንደሆነ ሳቅ እና አንተ ጋር ሳየው ለእኔ ቢሆን ኖሮ በሚል በዛ መነሻ ሀሳብ ከዛ በመነሳት አሁን እንግዲህ እንዳልቀላቅል እንጂ ስናብራራው በሁለት መልኩ እንከፍለዋለን አይደል? ቅናትን በጥሩ መልኩ አንተ ያገኘኸውን ነገር ለማግኘት መነሳሳት ማግኘት አንድ በጥሩ መልኩ የሚታይ ነው። ከዛ ውጪ ግን ለምን እሱ ኖረው እኔ ሳይኖረኝ የሚለው ከሆነ ግን አስተሳሰቤ እሱ ነው መጥፎ የሚሆነው ብዬ አስባለሁ። ነገሩ ከዚህ በፊት ኖሮኝ ባላጣውም ስላየሁት ብቻ አንተ ጋር መጀመሪያ ስለመጣ እኔ ሳይኖረኝ ለምን ኖረው የሚለው በጣም መጥፎ ነው። እሱ ጋር ስላየሁት ቢኖረኝ ደግሞ ብዬ ያንን ነገር ለማግኘት መነሳሳቱን ከያዝኩኝ ያ ጥሩ ቅናት ነው ብዬ ከፍለዋለሁ።
ያው በጠቅላላው ቅናትን ስናስብ ጥሩና መጥፎ ተብሎ ሊነሳ ይችላል። አንቺ ዶክተር ፌቨን እንዳልሽው ጥሩ ሲሆን ለማድረግ ነገሩን ለማድረግ መነሳሳት ነው። የሆነ ሰው ላይ ያየነው መልካም ነገር ቢኖር፣ መልካም ስኬት ቢኖር እዛ ጋር ለመድረስ ውስጣችንን drive እያደረገ እየነዳ የሚወስድን ስሜት ሊሆን ይችላል። በመጥፎ ግን ደግሞ ሁለታችሁም እንዳነሳችሁት ለምን አልኖረኝም፣ ለምን አላገኘውም፣ ወይም ደግሞ የኛ የሆነን ነገር የሆነ ሰው ይዞታል፣ ወስዶብናል ብለን ሲሰማን የሚመጡ ነገሮች ናቸውና እስኪ ከዚህ ጋር በተያያዘ እነዚህን ጠቅለል አድርገን ቅናትን ስንከፍለው በሁለት አይደለ የከፈልነው? መልካም የሆነ ቅናትና ክፉ የሆነ ወይም ደግሞ አሉታዊውና አዎንታዊ የምንለው ማለት ነው። እስኪ አሉታዊ የሆነው እኔ መልካም የሆነውን ቅናት እስኪ አብራሩልኝ። ከዶክተር ፌቨን ልጀምር።
Okay፣ እሺ፣ thank you። ግን አሁን ጥሩ የሆነውን መጀመሪያም እንዳልኩት መነሳሳቱ ለምሳሌ በተማሪዎች ብንወስደው አንድ ሰው ረጅም ሰዓት እያጠና ጥሩ ውጤት የሚያመጣ ከሆነ እኔ ግዴታ ረጅም ሰዓት አጥንቼ ጥሩ ውጤት ላላመጣ እችል ይሆናል። ግን አጭር ሰዓት እያጠናሁኝ ወይም ደግሞ በትንሽ በማረገው effort፣ በማሳየው ጥረት እዛ ጋር መድረስ ካልቻልኩኝና ጓደኛዬ ወይም የ dorm mate ኤ አብረን የምንሆነው እንደዛ እያደረገች or እያደረገ ጥሩ ውጤት የሚያመጣ ከሆነ ያንን በመኮረጅ እንደዛ በማድረግ ጥሩ ውጤት ካመጣሁኝ ያ መልካም ነው ማለት ነው።
ጥረት።
ግን እሷ ረጅም ሰዓት ማንበብ መስራት ስለቻለች ብቻ በንዴት ውስጥ ምገባ ከሆነ ያኛው መጥፎ ነው ብዬ ልወስደው እችላለሁ።
Okay። ስለዚህ አሁን እዚህ ጋር ያነሳሽው ያ ተማሪ ልክ ያኛው ጎበዙ ተማሪ ያገኘውን መልካም ውጤት ለማግኘት ሲነሳሳ like ብዙ ሰዓት መኮረጅ፣ ኮፒ ማድረግ፣ መቅዳት ከአንድ ሰው ማለት ነው።
ያንን ሰው መኮረጅ more of እንደዛ ሲሆን እሱ አሁን የኮረጀው ነው፣ ቀንቶበት ነው ባገኘው ነገር፣ ግን ጥሩ ነው ነገሩን ኮርጆ እሱም እዛ ተመሳሳይ ውጤት ላይ ለመምጣት ነው። ግን ከመኮረጅ ይልቅና እንደዛ ለመሆን ከመስራት ይልቅ መናደድና መጥፎ የሆነ ስሜት ውስጥ መግባት ነው መጥፎ የሚሆነው።
መጥፎ የሚሆነው ስሜት ማለት ነው። ማን ነው የቅናት አይነት መጥፎ የምንለው የቅናት አይነት? አሳይስ ምን የምትጨምረው ነገር አለ እዚህ ላይ?
ቅንዓት በመልካም ጎኑ ስናየው ከአንድ ሰው ስኬት ሊነሳ ይችላል። የዛን ሰው ስኬት እኔም መድረስ አለብኝ ብሎ መነሳት that's real positive side of ቅናት ማለት ነው። ወይም ደግሞ መልካም ጎኑ አንድ ሰው የደረሰበት ደረጃ በሀብት ሊሆን ይችላል፣ በትምህርት ሊሆን ይችላል። ቅድም ዶክተር ፌቨን እንዳለችው በጥሩ ውጤት ሊሆን ይችላል።
በትምህርት ሊሆን ይችላል። አዎ።
በተለያየ አቅጣጫ ይሄ መልካም አንድን ነገር መመኘት፣ ጥሩ ነገር መመኘት ብለን ልንወስደው እንችላለን። ስለዚህ ያ ሰው የሄደበትን መንገድ ተከትሎ ያ ሰው የሄደበት ለስኬት ያበቃውን ያንን አቅጣጫ ተከትሎ መሄድ፣ ያ ወደ ስኬት እደርሳለሁ ብሎ ማሰብ እሱ በጎ ቅናት ወይም ደግሞ መልካም ቅናት የምንለው side ይሆናል ማለት ነው።
ስለዚህ እዛ በጎ ነገር ላይ እንድንደርስ የሚነዳን ኃይል ነው ማለት ነው ቅናት፣ ይሄ መልካሙ
Yeah.
በትክክል።
ቅናት የምንለው ማለት ነው። መጽሐፍ ቅዱሳችን ላይም ጳውሎስን ስንመለከተው ለአይሁዳውያኖች በጣም ይቀና ነበር አይደል? እንዲድኑ በቃ ለእነሱ የሚፈልገው የልቡ መሻት እንዲድኑ፣ even እሱ ራሱ ጠፍቶ እነሱ ቢድኑ ራሱ ይህን ያህል ድረስ ያደረሰው እነሱ ያንን መልካም ነገር እንዲያገኙ ከመፈለግ የመነጨ የቅንዓት ስሜት ነው። እና መጽሐፍ ቅዱሳችን እግዚአብሔር አምላካችን ራሱ የሚቀና አምላክ እንደሆነ ይናገራል። ስለዚህ ቅናት ሁለቱንም አሁን ያየነው መልካሙ ነው። እስኪ ደግሞ መጥፎውን ደግሞ ንገሩኝ።
ምናልባት ከዛ በፊት ግን በመልካም side ኡ ጥሩ ነገር ለማድረግ ቀንተን የምንሄደው ቅድም የተነጋገርንበት ሀሳብ እንዳለ ሆኖ ጥሩ ያልሆነን ነገር ደግሞ ለማስተካከል ተነስተን ቀንተን ይሄን ነገር ማስተካከል አለብኝ ብለን የምንሄደውም በጎ side ኡ ነው።
አዎ። አዎ። ያ።
ለምሳሌ ክርስቶስን በምናይበት ጊዜ በጸሎት ቤት ውስጥ ንግድ እና የተለያዩ፣ በፍጹም ጸሎት ቤት ውስጥ ጸሎት ነበር መደረግ የሚገባው። ግን የተለያዩ የንግድ ተቋማት ተቋቁመው ብዙ ነጋዴዎችን ባየ ጊዜ የቤቴ ቅንዓት በላኝ።
ቅናት በላኝ።
ይሄ ቅንዓት ነው። ሰው እዛ ቦታ ላይ የምታዩ በትልቅ ጅራፍ ነገር እንትን ብሎ ሲገርፍ በሙሉ እዛ ጋር የነበረውን የንግድ እቃዎችን ሁሉ እየገለበጠ ሲጥል ታያለሽ።
አዎ።
እና ምንድን ነው ስትይ ቅንዓቱ ነው። ምን ለማድረግ real የእግዚአብሔር ቤት የጸሎት ቤት መሆን አለበት፣ የንግድ ቤት መሆን የለበትም ብሎ ሙሉ በሙሉ ያንን አካባቢ ሲያጸዳ እናያለን።
የጸሎት ቤት መሆን
ስለዚህ ከዚህ አንጻር ጥሩ ነገር ለመድረስ የምናደርገው እንቅስቃሴ በጎ ቅንዓት እሱንም side ይይዛል። The other side ደግሞ ለማስተካከል የምንሄደው ልጆቻችን ሊሆን ይችላል፣ ቤተክርስቲያን ውስጥ ሊሆን ይችላል። ለምሳሌ መንፈሳዊ አባታችን ተቆጥቶ ቢናገር ካለው ቅንዓት እኛ ጋር እንድንደርስ ካለው ቅንዓት የተነሳ ብዙ ጊዜ ይሄ እንደዚህ አይነት ነገሮች በሚነሱበት ጊዜ as if እኛን እንደተገሰጽን፣ ለእኛ ጥሩ አመለካከት እንደሌለው የእግዚአብሔር ሰዎችን እንደዛ የምናይበትና ሰው disappoint ሆኖ እንትን ሊል ይችላል።
መልካም ቦታ እንድንደርስ እንደተማርነው እንድንሆን።
ግን really አንዳንድ ጊዜ በተግሳጽ በኩል፣ ቅንዓት በተግሳጽ በኩል ሊመጣ ይችላል ወደኛ። ተግሳጽህ ደግሞ ያሳድገኛል።
የሚገስጸው ሰው ነው ቅናቱ ያደረበት ማለት
አዎ፣
አዎ።
ነው።
ተግሳጽ ግን ሰዎችን ያሳድጋል። Real ወደ ተሻለ ነገር ለመምራት ከሆነ ማለት ነው። እና ይሄንንም side ይይዛል ማለት ነው።
ስለዚህ ጥሩ ነገር አይተንም ልንቀና እንችላለን። መጥፎ ነገር አይተንም yes።
ያለውንም መጥፎ ነገር አይተን ጥሩ እንዲመጣ ልንቀና እንችላለን።
ስለዚህ
ሁለቱም ከጥሩ ጋር ነው የሚመደቡት ማለት ነው። መጥፎ ጋር አይመደቡም።
መጨረሻው ውጤቱ ጥሩ ነው የሁለቱም።
ያ
ጥሩ ነገር አይቼ ያንን ለማድረግ ስነሳም ውጤቱ ጥሩ ነው የሚሆነው። መጥፎውን አይቼ ደግሞ በሱ ቀንቼ ተነስቼ አስተካክየው መጨረሻው ጥሩ እንዲሆን ስለሆነ።
መጨረሻ outcome ውጤቱ የሚሆነው
ውጤቱ
አዎ፣
መጨረሻ ላይ ጥሩ ስለሚሆን የቅንዓቱን drive እየነዳ የወሰደው መጨረሻ ውጤቱ አዎንታዊ ቅናት ያደርገዋል ማለት ነው።
አዎንታዊ ቅንዓት።
ስለዚህ እዚህ ጋር ወደ አሉታዊ ከመሄዳችን በፊት ቅናቱን አዎንታዊ ወይም አሉታዊ ሊያደርገው የሚችለው መነሻ ሀሳባችን ነው ማለት እንችላለን ማለት ነው። የምንነሳበት ሀሳብ ለምን ይሄን አደርጋለሁ፣ ቀንቼ ነው፣ የቀናሁት ለምንድን ነው፣ ይሄን ውጤት ለማምጣት ብለን የምንነሳበት ያ መነሻ ሀሳብ ነው ማለት እንችላለን። ምን ይመስላችኋል?
እንደኔ ሁለቱም ይሆናል ብዬ አስባለሁ። አሁን ምሳሌውን እንደወሰድነው መጥፎ ነገር አይተን ስንነሳ ልናመጣ ያሰብነው የፈለግነው ውጤት ምንድን ነው? በቃ መነሻ ሀሳባችን ማለት እሱ ከሆነ በቃ ውጤቱ ማየት የምፈልገው ምንድን ነው?
አዎ።
ይሄን በማድረጌ፣ ይሄን በመናገሬ፣ እንደዚህ አይነት እርምጃዎች በመውሰዴ መጨረሻ ላይ ማየት የምፈልገው ውጤት ምንድን ነው የሚለው ነው። ይሄ ጥሩ ነው ወይም ደግሞ አሉታዊ ነው፣ አዎንታዊ ነው ብሎ መወሰን የሚያስችለን ያስባለሁ።
ያ ልክ ነው።
አሳየስ የምትጨምረው ነገር አለ?
ውጤቱ የተነሳንበት መነሻ ውጤቱ ወደ መልካም ነገር ሊወስደን የሚችልበት አቅጣጫ ከሆነ really ያ የቅንዓት በጎ side ነው ብሎ መውሰድ ይቻላል። ስለዚህ መነሻዬ የሆነ ነገር ለማስተካከል፣ አንዳንዴ ልታስተካክይ በምትሄጅበት ጊዜ ሰዎች negatively ሊረዱሽ ይችላሉ። ስለዚህ ሊጎዱም ይችላሉ።
ሰዎች ሊጎዱም ይችላሉ በመስተካከል ሂደት ውስጥ።
እውነት ነው።
ስለዚህ the way communicate የምታደርጊበት፣ ያንን ነገር የምታስረጅበት፣ የምታብራሪበት መንገድ በጣም ወሳኝ ነው። ሌላው ከአሁን በፊት ያለሽ ምንድን ነው ይሄ መተማመን፣ trust የምንለው ነገር፣ ከዛ ሰው ጋር ያለን ጥሩ የሆነ
ከዛ ሰው ጋር የነበረ ተግባቦት።
መቼም እሷ ይሄንን እኔ ላይ ስታደርግ ቀንታብኝ አይደለም ለእኔ አስባ ነው የሚያስብል ማለት ነው።
እንዲህ that is it፣ እሱ ወሳኝ ነው። ከዛ ተነስቶ ካልሆነ ግን the way communicate የምታደርጊበት መንገድ purpose ኡን በደንብ በግልጽ ተናግረው then ለዚህ ነው ይሄን አታድርጊ የምለው።
በጣም ደስ የሚል ነገር ነው። ተመልካቾቻችን እንግዲህ እናንተም በያላችሁበት እንደኛው እንደዚህ ሰብሰብ ብላችሁ ከጓደኞቻችሁ ጋር ከቤተሰባችሁ ጋር ሻያችሁን እየጠጣችሁ ወይም ሌላ የምትጠጡት ነገር ካለ ቡናም ካለ ለስላሳ መጠጦችም ካሉ ብቻ ማንኛውንም ነገር ያለቻችሁን አጭር የሰዓት ጊዜ እንደዚህ ትርፋማ በሆነ ነገር ላይ እንድታሳልፉ እናበረታታችኋለን። ውይይታችን ይቀጥላል። ተመልሰን እንመጣለን። በያላችሁበት ጠብቁ። ተመልካቾቻችን ተመልሰን መጥተናል። እንግዲህ ዛሬ ስለ ቅናት ነው እያወራን ያለ ነው። ካፍታ ቆይታ በፊት ስነጋገር የነበረው የቅናት አይነቶችን ብለን ስለ መልካም ቅናት ስናወራ ነበረ። አሁን ደግሞ እስኪ ሁለተኛውን ቅናት አይነት እንመልከተው። ይሄ መጥፎ የሚባለው ቅናት፣ ትክክል ያልሆነው የቅናት አይነት እሱ ምን ማለት ነው? እስኪ እሱን ተርጉሙልኝ። ከዶክተር ፌቨን ጀምር።
እሺ፣ መጥፎ ወይም ደግሞ አሉታዊው የሚባለው ያው አሁን ከተነጋገርነው ወይም ደግሞ ጥሩ መልካም ከሚባለው ተቃራኒ የሆነ ነው። ያም ደግሞ የሚገለጸው በምናሳየው ባህሪ ነው። ቅድም እንዳልነው የአንድን ሰው ውጤት ወይም ደግሞ ክንውን አይተን እንደዛ ለመሆን ያንን ሰው wow በጣም ጥሩ ነገር ላይ ነው ያለኸው፣ እንደዚህ ብሆን ደስ ይለኛል ብለን በመልካም ሁኔታ እሱን ለመኮረጅ የምናደርገው ጥረት ምን አድርገህ ነው፣ እንዴት ሆኖ ነው ብለን እየጠየቅን በመልካም ሁኔታ ያንን ነገር ለማድረግ ስንነሳሳ ነው። መጥፎ ደግሞ እኔ እንደሚገባኝ አንነግረውም ይመስለኛል። Wow ወድጄዋለሁ አልልህም። መጥፎ ከሆነ አይደለ እንዴት ኖረው በቃ እኔ ሊኖረኝ ይገባ ነበር የሚለው አንደኛ appreciate አናደርገውም ወይም ደግሞ ያንን ሰው አናደንቀውም፣ አንነግረውም፣ በውስጣችን እንይዘዋለን።
አናደንቅም።
ከዛ መጥፎ የሆኑ ሀሳቦችን ወደ አይምሯችን ማፍለቅ ስንጀምር፣ አይምሯችን ያንን ማፍለቅ ሲጀምር፣ እሱን ደግሞ እኛ entertain ስናደርገው ወይም ደግሞ ጊዜ ሰጥተን ስናሰላስለው ስንሆነው ያ ነው መጥፎ ቅናት የሚመስለኝ።
አሳይስ ምንድን ነው ይመስላል?
Yeah፣ ዶክተር ፌቨን እንደገለጸችው የመጥፎ ቅንዓት አእምሯችን ላይ ራሱ የሚመጡ ሀሳቦች ጥሩ ወዳልሆነ አቅጣጫ ነው የሚመሩ። አንድ ሰው ጥሩ ነገር ወይም በስኬቱ ስናይ እኛ ያለንበትን ደረጃ እናይና በስኬቱ ልንቀና እንችላለን። Negative የሚሆነው ስኬቱ ጋር ለመድረስ እኔም ልድረስ ብለን ቅድም በ positive side ያወራነው እንዳለ ሆኖ negative የሚሆነው ግን ጥሩ ስሜት አይሰማንም። ያ ስኬት ሲመጣ ውስጣችን ደስተኛ አይደለም። ስለዚህ ማንም ሰው በዚህ ብዙ እንግዲህ በኋላ ላይ በተለይ ምልክቶቹን በደንብ ከምልክቶቹ ጋር አብረን ብንገልጸው more ጥሩ ነው ይሆናል ብዬ አስባለሁ።
በሀገራችን እንደውም ካስታወሳችሁ አይኑ ደም ለበሰ ይባላል። ከቅናት ጋር ተያይዞ ማለት የሰውን ስኬት በቃ ለማየት እንኳን ማድነቅ ሌላው ቀርቶ ግን ለመቀበል ራሱ እከሌ እኮ ተሳካለት፣ እከሌ እኮ እዚህ ጋር ደረሰ የሚለውን መቀበል እንኳን ሲያቅተው የተጠቀሰ አባባል ነው በሀገራችን የሚነገር፣ አይኑ ደም ለብሷል፣ አይኗ ደም ለበሰ ይህን ስታይ የሚባልና እንዳላችሁት ነው።
አዎ፣ yeah።
ቅናት ያው መጥፎ ስሜት ነው። በቃ ደስተኛ የማያደርገን በአንድ ሰው ስኬት ሰው ሊሆን ይችላል፣ በ group ሊሆን ይችላል። ሰፋ ስናደርገው ደግሞ እንደ ሀገርም ሊሄድ ይችላል። ያ ነገር ከመሆኑ የተነሳ እኛ ውስጥ የሚፈጠር የንዴት፣ ደስተኛ ያለመሆን፣ ለምን እንዲህ ሆነ እኔ ለምን አልሆንኩም፣ አብዛኛው ራሳችን ላይ ስናተኩር የሚመጣ ነገር ነው። እኔ አልሆንኩም፣ እኔ መሆን አልችልም ማለት ነው። በቃ የሰው ስለሆነ እኔ መሆን አልችልም ማለት ነው የሚሉ ስሜቶችን የሚያመጣ ነው። እና መገለጫዎቹ ምንድን ናቸው? እንደው እነዚህ ያልተገባ መልካም ያልሆነ ቅናት ያልነው ምንድን ነው መገለጫው? አንድ ሰው እንደሚቀና በምን ያውቃል? ወይም አንድ ሰው ቀናብኝ የምንለው ምን ሲያደርገን?
እሺ፣ ማለት maybe ያ ሰው የማይናገረው ከሆነ አንዳንዴ ባልሆነ መንገድ እንዳንተረጉም እንጂ ሁሉንም እንደዛ ነው ለማለት ፈልጌ ሳይሆን፣ ለምሳሌ አንዳንዴ በምናሳየው የፊት reaction ኣችን የሚባለው አይደል?
የፊት ገጽታችን መለዋወጥ።
አዎ፣ የፊት መለዋወጡ ማለት ሰው እኔን አይቶኝ ለእኔ ደስ ሲሰኝና በእኔ ሲናደድ ማወቅ እችላለሁ። እና እንደውም ብዙ ጊዜ አንዴ ከታየ በኋላ ለመሸፈን የሚደረጉ ጥረቶች ሊኖሩ ይችላሉ። ግን መጀመሪያው ስታዩ ያ ሰው ያሳየሽ ገጽታ በቀላሉ መረዳት ትችያለሽ። ከዛ በመቀጠል ደግሞ ከዛ በኋላ ምን አይነት ለምሳሌ ጥሩ ነገር የነበረሽ ጓደኛሽ ብትሆን አንቺ ያ ስኬት ላይ ከደረስሽ በኋላ እንዴት ቀጠለች ከአንቺ ጋር፣ የምትነግርሽ ነገር፣ የምትሆነው ሁኔታ፣ ያሳየችሽ ባህሪዎች I think ምልክቶቹ ሊሆኑ ይችላሉ። ስለዚህ አንደኛ የመጀመሪያው ከፊት ገጽታቸው ይነሳል። ከዛ ባህሪ መለወጥ ሊመጣ ይችላል። በፊት በጣም የምትቀርብ ሁልጊዜ አብራሽ የምትሆን አይነት ከሆነች አሁን ምክንያቱም ስኬቱ እኔ ጋር ካልሆነ የሚለው ንዴት ወደ ድርጊት ስለሚመራ አንድን ሰው መራቅ ሊመጣ ይችላል። ወይም ደግሞ የሚነግሩን አስተያየቶች ጥሩ ላይሆኑ ይችላል። ነገሩ ጥሩ ሆኖ ሳለ አይ እንዲህ ባይሆን እኮ የሚል ሌላ አይነት ንግግር ሊከሰት ይችላል። ስለዚህ በንግግራቸው፣ በፊት ገጽታ፣ ከኛ አካባቢ በመራቃቸው በእነዚህ ማወቅ እንችላለን።
አዛይ የሚጨምረው ነገር አለ?
Yeah፣ ምናልባት ወደ sign ኦቹ ከመሄዳችን በፊት አንደኛውን ገጽታ ነው ማለት በሰው ስኬት መቅናት ጥሩ ባልሆነ መንገድ ማለት ነው። ለምን ጥሩ ያልሆነ ስሜት ይሰማናል። ሌላው ግን የያዝነውን ነገር miss ላደርግ ነው ብሎ በማሰብ ስጋት፣ ከስጋት የሚመጣ ነገር።
ከስጋት የሚመጣ።
ለምሳሌ በተለይ ቅንዓት more focus ሆኖ የሚታየው በባልና ሚስት መካከል፣ በጓደኛሞች መካከል፣ አብረው በሚያገለግሉ ሰዎች መካከል፣ አብረው መስሪያ ቤት በሚሰሩ እንደዛ ይታያል።
አብረው በሚሰሩ መስሪያ ቤት ውስጥ።
እና አንድን ነገር miss ላረግ ነው። ለምሳሌ ሚስት በጣም የሚወዳት ባሏ አለ። እሱን miss ላደርግ ነው የሚል አስተሳሰብ፣ ፍርሃት ነው። ፍቅሩን miss ላደርግ ነው፣ care ኡን፣ whatever ብዙ የሚያደርግልኝ ነገር ነበረ፣ አሁን ግን ብሎ ማሰብ፣ አዎ።
ሊቆም ነው ይሄ ነገር የሚል ማለት ነው።
እና ፍርሃት ምንድን ነው? የፍርሃት ስሜት ይሰማሻል፣ ወይም ደግሞ የመገለል ስሜት ይሰማሻል። በቃ እኔ ልገለል ነው፣ ተገልያለሁ፣ ወይም አዎ እንደዛ ብሎ የማሰብ ስሜትም ቅንዓት ነው።
ልተካ ነው በሌላ ሰው በቃ።
እኔን አይወደኝም ወይም አትወደኝም ብሎ ሊያስብ ይችላል ራሱ መነሻው። ከዚህም አንጻር ያለው ቅንዓት በተለይ በጣም destructive ነው የሚሆነው። እኔን ትቶኛል። ለምሳሌ አንዳንድ ጊዜ አንድን ሰው appreciate ስታደርጊ ስሙን ምናልባት ከዛ ሰው perform አድርገሽ ሊሆን ይችላል፣ ወይም የተሻለ ስራ የተሻለ ውጤት ያለሽ ልትሆኚ ትችያለሽ። ግን ካንቺ የበላይ የሆነ ሰው appreciate በሚያደርግበት ጊዜ አንድን ሰው አንስቶ እኔ ተተውኩ ማለት
ሲያደንቅ አንድን ሰው አንስቶ
ከእሷ አንሼ ነው እንዴ?
ነው። አዎ ነው።
ያ
ይሄ እንትንን መወደድን ወይም ደግሞ ምስጋናን እንደዚህ አይነት ከመፈለግ ጋርም ተያይዞ ሊመጣ ይችላል ቅንዓት። ስለዚህ መወደድን ላጣ ነው፣ እየተገለልኩ ነው፣ እኔ miss ተደርጌያለሁ አይነት ስሜቶችን ቅንዓትን ሊያመጡ ይችላሉ።
እኔ እንደሚመስለኝ ነፂ፣ ይሄንን አሁን የተለያየ ቅናት በቤተሰብ መካከል፣ በልጆች መካከል፣ በባልና ሚስት፣ በጓደኝነት እያልን ስንከፋፍለው ይመስለኛል ምልክቶቹም እንደዛው የሚጨመርም የሚቀነስም
እውነት ነው። ይለያያሉ።
ያ።
የሚቀነስም ይኖራል።
እየኖረ ይመጣል ይመስለኛል። ስለዚህ እነሱ ላይ more
በጣም ትክክል ነው። እስኪ አሁን አንድ ግላዊ የሆነ personal ጥያቄ ልጠይቃችሁ። አንድ ሰው ሲናገር መጽሐፋቸው ላይ ምን አሉ? ማንም ሰው ከቅናት ነፃ አይደለም አሉ። እናንተ ቀንታችሁ ታውቃላችሁ? ተመልካቾቻችን እንግዲህ ካለን ሰዓት አንጻር ለዛሬ እዚህ ጋር ማቆም ግድ ይለናል። ነገር ግን ውይይታችንን ከማብቃታችን በፊት የጠየኳቸው ጥያቄ አለ። ትቀናላችሁ ወይ እናንተ ቀንታችሁ ታውቃላችሁ ወይ የሚል። አንድ ሰው ሲናገር ምን አለ? ማንም ሰው ከቅናት ነፃ የሆነ ሰው የለም ብሏልና የሚቀጥለው ሳምንት ስንመለስ ደግሞ የእነሱን ጥያቄ እንደዚሁም ደግሞ ከቅናት ጋር የተያያዙ ሌሎችንም ነገሮች እንወያያለን። ከቀሪው የጎስፕል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እየተመኘሁላችሁ የምሰናበታችሁ ነፃነት ረጋሳ ነኝ። ሳምንት እስከምንገናኝ ድረስ በያላችሁበት መልካም ጊዜ።